ሰው እንዲህ ሲል ተናገረ። ቤተሰብ የህብረተሰብ መሰረትና ምሰሶ ነው። የህብረተሰብ መሰረት እንዲጸና ጸንቶም እንዲቆም የሚያደርገው ቤተሰብ ነው። ከዚህ የምንረዳው ነገር ምንድን ነው? ቤተሰብ የሁሉም ነገር መሰረትና ምሰሶ እንደሆነ ነው። እግዚአብሔርም አንድ ቤተሰብ ሲመሰረት በቤተሰቡ ውስጥ ዓላማ አለው። ይህ የመጀመሪያና ተቀዳሚው ዓላማ የመሰረተው ቤተሰብ እርሱን እንዲያከብርና እንዲያመልክ ነው። ኢያሱ ካገለገለ፣ እግዚአብሔርን ካገለገለ በመጨረሻው ሰዓት ላይ አንድ የተናገረው ነገር አለ። ያንን ላንብበው እስኪ። ምን አለ? ሁሉን ነገር ካስተላለፈ፣ የሚወርሱትን ነገር ሁሉ ካወረሰ በኋላ ለእስራኤላውያኖች እንዲህ አለ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ነበር ያለው። ከብሉይ ኪዳን አባቶች ውስጥ ሁለት በጣም ጥሩ ቤተሰቦቻቸውን ይመሩና የቤተሰብ ፕሮግራም የነበራቸውን ሰዎች መመልከት እንችላለን። እነሱም አንደኛው አብርሃም ነው፣ ሁለተኛው ደግሞ ኢዮብ ነው። ከኡር ምድር እግዚአብሔር ያወጣውን እስኪ አብርሃምን በመጀመሪያ እንመልከት። በዘፍጥረት ምዕራፍ 18 ከ18 እስከ 19 እግዚአብሔር አብርሃምንና ቤተሰቡን የቤተሰቡን ድርሻ እንዲሁም የራሱን ድርሻ ሲናገር ነው የምንመለከተው። እዚህ ክፍል ላይ ላንብበው። እንዲህ ይላል ዘፍጥረት ምዕራፍ 18 ከቁጥር 18 እና 19። የአብርሃም ዘር ታላቅና ብርቱ ሕዝብ ይሆናል፣ በእርሱም አማካኝነት በምድር ላይ ያሉ ሕዝቦች ሁሉ ይባረካሉ። ቅንና ትክክል የሆነውን ነገር በማድረግ የእግዚአብሔርን መንገድ እንዲጠብቁ ልጆቹንና ቤተሰቡን በመምከር ይመራቸው ዘንድ እኔ እርሱን መርጬዋለሁኝ ብሎ ነው የሚናገረው። እዚህ ቦታ ላይ ሁለት ነገሮች እንመለከታለን። መጀመሪያ የእግዚአብሔርን ድርሻ፣ በመቀጠልም ደግሞ የአብርሃምን ድርሻና የቤተሰቦቹን ድርሻ እንመለከታለን። የእግዚአብሔር ድርሻ ዘፍጥረት ምዕራፍ 18 ቁጥር 18 ላይ እንዲህ ይላል፣ የአብርሃም ዘር ታላቅና ብርቱ ሕዝብ ይሆናል፣ በምድር ላይ ሕዝቦች ሁሉ በእርሱ ይባረካሉ ይላል። ትንሽ ደግሞ ወረድ ስንል 19 ቁጥር ላይ ምን ይላል? ልጆቹም ይህንን ካደረጉ እኔም ለአብርሃም የሰጠሁትን የተስፋ ተስፋ ሁሉ ፈጽማለሁ ይላል። 18 19 ላይ ይሄ ከአዲሱ መደበኛ ትርጉም ላይ ነው ያነበብኩላችሁ። አንድ አራት ዋና ዋና ነገሮችን ይናገራል እግዚአብሔር የእሱን ድርሻ ሲናገር የሰራዊት አምላክ ቅዱስ እግዚአብሔር አብርሃምን ታላቅ ሕዝብ አደርግሃለሁ፣ ብርቱ ሕዝብ አደርግሃለሁ፣ የምድር አሕዛብ በአንተ ይባረካሉ ብሎ ይናገረዋል። በአብርሃም ላይ በአንተ ላይ የተናገርኩትን ነገር ሁሉ አደርጋለሁ ብሎ ይናገረዋል። ይህን ከተናገረው በኋላ እዛው ክፍል ላይ የአብርሃምና የቤተሰቡንም ድርሻ ራሱ ያስቀምጣል። ለምን እንደመረጠውም ሲናገር እንዲህ ነው የሚለው፣ ልጆቹና ቤተሰቦችን መምራት ኃላፊነት ያንተ ነው። ልጆችና ቤተሰቦች በአንድ ላይ ሆናችሁ የእግዚአብሔርን ቃል ልትማሩ፣ የእግዚአብሔርን ቃል ልታስተምራቸው፣ ልትነጋገሩ ያስፈልጋቸዋል ብሎ ይናገረዋል። ቅንና ትክክል የሆነውን ነገር በማድረግ መጀመሪያ እሱ ራሱ ቅንና ትክክል የሆነውን ነገር ያደርጋል። ከዛ የእግዚአብሔርን መንገድ እንዲጠብቁ ብሎ ይናገራል። ልጆቹ የእግዚአብሔርን መንገድ እንዲጠብቁ ልጆቹና ቤተሰቡን ይመክራል፣ ታስተምራለህ ብሎ ነው የሚናገረው። ከአብርሃም የሚጠበቀው ነገር ምንድን ነው? ታላቅና ብርቱ ሕዝብ የምድር አሕዛብ በእርሱ የሚባረኩበት አብርሃም እንደሚያደርግ እግዚአብሔር የመሰከረለት ነገር ልጆቹና ቤተሰቦቹ ምን አድርግ ነው የሚለው? እንዲመራ ነው። ልጆችና ቤተሰቡን የሚመራው ደግሞ ምን በማድረግ ነው? ጽድቅና ትክክል የሆነ ነገርን እንዲያደርጉ በማድረግ ልጆቹንና ቤተሰቦቹን መምራት ይኖርበታል። እግዚአብሔር ለአብርሃም ያስተማረው እጅግ በጣም ብዙ ነገር አለ። በየጊዜው ያናግረዋል፣ በየጊዜው ይነጋገራሉ። እግዚአብሔር ለሱ የሚሰጠው ብዙ ነገር አለና አብርሃም በጽድቅና በእውነት መንገድ እንዲሄድ እግዚአብሔር እያስተማረው ነውና አብርሃምን ያንን ጽድቅና ትክክል የሆነውን ነገር ለልጆቹ ማስተማር እንዳለበት ነው ይህ ክፍል የሚናገረን። ጌታ ኢየሱስ ክርስቶስ ራሱ የተናገረው ነገር ጌታ ኢየሱስ ጽድቅ ለግልም ለቤተሰብም በቤተሰብም ደረጃ ቅድሚያ ሊሰጠው የሚገባ መሆኑን ይናገራል። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንዲህ ነው የሚለው፣ ነገር ግን አስቀድማችሁ የእግዚአብሔርን ጽድቅና መንግስቱ ምን አድርጉ ይላል?
ፈልጉ ብሎ ይናገራል። አንድም ቤተሰብ እግዚአብሔር በምድር ላይ ሲመሰርት ሊያደርግ የሚገባው ያ ቤተሰብ ምንድን ነው? አስቀድሞ የእግዚአብሔርን ጽድቅና መንግስት ምን ሊያደርግ ይገባዋል ማለት ነው? ሊፈልግ ይገባዋል። የእግዚአብሔርን ጽድቅና መንግስት አብርሃም እንዴት ፈለገ? አብርሃምስ እንዴት ልጆቹን አስተማረ? በሚቀጥለው ጊዜ ያንን እንመለከታለን።